በፌዴራል የመጀመሪያ ደረጃ ፍርድ ቤት በመታየት ላይ ያለውን የነ አቶ ጀዋር መሐመድን የፍርድ ቤት ሂደት ተከታትለን እናብቃ። ማዶ ታየለ በስልክ ጉዳዩን ትነግረናለች።
የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የወንጀል ችሎት አቃቤ ሕግ በእነ አቶ ጀዋር መዝገብ ላይ የጠየቀውን የክስ መመስረቻ ጊዜ ሙሉን ሳይፈቅድ ቀርቷል። ጳጉሜ 2 ቀን 2012 ዓ.ም በዋለው ችሎት ምንም እንኳን አቃቤ ሕግ በሕጉ መሰረት 15 ቀናት የክስ መመስረቻ ጊዜ የጠየቀ ቢሆንም፣ ፍርድ ቤቱ ተጠርጣሪዎቹ ከሰኔ 23 ቀን 2012 ዓ.ም ጀምሮ በእስር ከ2 ወር በላይ መቆየታቸውን ከግምት በማስገባትና ኢትዮጵያም ተቀብላ የህገ መንግስቱ አካል ያደረገቻቸው ዓለም አቀፉ የሰብአዊ መብት ድንጋጌዎች አንጻር የተፋጠነ ፍትህ ማግኘት ስላለባቸው በማለት አቃቤ ሕግ የጠየቀውን ክስ የመመስረቻ ቀናት ሙሉን ሳይፈቅድ ነው የቀረው። በዚህም ችሎቱ በተራ ቁጥር ከ1 እስከ 10 ባሉ ተጠርጣሪዎች ላይ የፌዴራል ጠቅላይ አቃቤ ሕግ በቀዳሚ ምርመራ መዝገብ ያሰማቸውን የምስክሮች ቃል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የወንጀል ችሎት ሬጅስትራር አመሳክሮ ለአቃቤ ሕግ እንዲያቀርብና አቃቤ ሕግም የፖሊስ የምርመራ መዝገብና የቀዳሚ ምርመራ መዝገብ ምስክሮችን ቃል መሰረት አድርጎ እስከ መስከረም 8 ቀን 2013 ዓ.ም ድረስ ክስ መስርቶ እንዲቀርብ ታዟል። በተራ ቁጥር ከ11 እስከ 14 ባሉት ተጠርጣሪዎች ላይም የአቃቤ ሕግ ምስክሮች ያልመሰከሩባቸው በመሆኑ አቃቤ ሕግ እስከ ጳጉሜ 5 ቀን 2012 ዓ.ም ክስ እንዲመሰርት ነው ያዘዘው። ዛሬ በዋለው ችሎት እንግዲህ አቶ ጀዋር መሐመድን ጨምሮ 14ቱ ተጠርጣሪዎች ከዘጠኝ ጠበቆቻቸው ጋር ነበር የቀረቡት።